ያለብኝ ነገሮች ሰርቼ መስቀልን እንቁጣጣሽንም ከ family ጋር አሳልፌ እመለሳለሁ። በቃ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ ብዝትዝት ትርፍርፍርፍ ይበልልኝ። እንኳን ለጳጉሜ ወር አደረሳችሁ። ከ3 ቀናት በኋላ እንግዲህ አዲስ ዓመትን ሐሙስ ዕለት እንቀበላለን ማለት ነው። By the way ቤተሰብዬ፣ ለዚች ለ3 ቀን ያክል የጠፋሁት መብራት የለም ኢትዮጵያ። አብዛኛው ቦታዎች ላይ የመብራት መቋረጥ ችግር ነበር። ውሎ እያደረ ማለት ነው ጨለማ ነበር ስናድር የከረም ነውና በዛ የተነሳ ስልኬም ቻርጅ አልነበረውም። ዩቲዩብ ላይ መምጣት አልቻልኩም ማለት ነው። ሰላማችሁ ይብዛልኝ። ድጋሜ ተገናኝተናል። እንግዲህ ያው እንኳን አደረሳችሁ በዋዜማው ማለት ነው። እኔም ደግሞ ያው የእንቁጣጣሽ ልጅ ነኝ። አዲስ ዓመት የተወለድኩት መስከረም 1 ማለት ነው እና የኔም ልደት መላው ኢትዮጵያ ሕዝብ ነው የሚያከብርልኝ ማለት ነው። እንግዲህ ወደ እነ አብርሽ ጉዳይ ሲሄድ ማለት ነው ገና ባጭር ጊዜ ውስጥ እንግዲህ ሊመለስ በቡራ የተነሳ ማለት ነው እንግዲህ እሽታውን ተቀብሏል ማለት ነው። ምስኪን ቡራ እግሩ ስር ድፍት ብሎ እንደው አብርሽን እንዴት እንዴት አድርጎ ሲያለማምጠው እንደነበር አይታችኋል መቼስ። እንደው ትላንት ቡራ ማለት ነው ሲናገራቸው የነበሩት ነገሮች በራሳቸው በቃ የተመረጡ ቃላቶች ልገልጸው አልችልም። እና ትላንት ቡራ smart smart ሆነካል ማለት ነው። By the way ግን ፍቅርና ትዳር በልመና አይሆንም አይደል እንዴ ቤተሰብዬ? እንዴ የምን ልመና ነው? አብርሽ ግን ቆይ ምንድን ነው ይሄን ያክል እንደዚህ የሚለመንበት ምክንያት ምንም ሊገባኝ አልቻለም። በዛ ላይ ደግሞ ሰበብ የሚያደርጉት ሩታን፣ ሰበብ የሚያደርጉት ጋሽዬም ማለት ነው። እንዴ ቆይ እሱ mind የለውም? የማሰቢያ አእምሮ የለውም? ቤተሰብዬ ራሱ አስቦ ራሱ አገናዝቦ አይደለ እንዴ ሲጀመር ከሀገር የሚወጣው? መጀመሪያ ባንሄድ ኖሮ እሺ ችግር የለም ወደ ቡታጅራ ወደ አዲስ አበባ መለስ ነበረ ባልሄድ ኖሮ። አሁን ግን አንዴ መጥቻለሁ። መጀመሪያ ቢሆን ችግር የለም ወይ መስቀልን ማሳልፈ ምናምን እንመለስ ነበር አለው። መጀመሪያውንስ ምን ሲሉክ ነበረ? ከሀገር እንዳትወጣ ልጅክ መንገድ ላይ ነው፣ ሚስትክ እርጉዝ ናት፣ በዚህ ሰዓት ጥሩ አይደለም፣ ሰላም አውርዱ ስትባል ስትለመን አልነበር እንዴ በፊት? አሁን ማንን ተጠያቂ ለማድረግ ነው? ራሱ በድሎ ራሱ አለቀሰ፣ ባሉባልታ ፈረስ ሀገር አደረሰ የሚባለው ነገር እየመጣ ነው። አብርሃም ራሱ ችግር አምጥቶ እንደገና ራሱ መልሶ ማንን እንደሚከስ ሊገባን አልቻለም። እና መጀመሪያ ሳትሄድ ተረጋጋ፣ አስተውል እያልን አልነበር እኛስ? ያየክ አይደለም በዓለማዊ መንገድ ዝም ብሎ እንደ ፈረስ ጋሪ ዝም ብሎ መጋለብ፣ አቅጣጫ አለማወቅ መጨረሻ እንደዚህ ግራ ያጋባል። አስቡት እንግዲህ ሲሄዱ ስንት ነገር አውጥተው ሄዱ፣ ሲመለሱ ደግሞ እንደዛው። By the way ወይ ጭውቴ ከሆነ ለሌላ ጉዳይ ሄዳችሁ በአጭር ጊዜ ደግሞ የምትመለሱት አይነት ነገር ሆኖ ከሆነ እንደዛ በሉን። ግን እኔ ጠርጥሬያለሁ። ለምን መሰላችሁ ቤተሰብ? ሄርሜላ ምን ብሏታል ከዚህ በፊት? ጉራጌ ክልል እንሄዳለን ይዤሽ ሄዳለሁ፣ አንድ ቤት ነው የምናድረው ለብቻ ሁላ እያለች ስታላግጥ ነበር እሷ ካስታወሳችሁ ማለት ነው። አብሬክ እሄዳለሁ ስትለው ነበር። እና መጀመሪያውንም አብርሽ እንደዋላ አይደለ እንደዚህ ሞቅ ሞቅ ይደረግልኝ ብሎ ነው እንጂ ለረጅም ጊዜ ሊቀመጥ አልነበረም የሚሄደው ማለት ነው። ከመጣም ደግሞ ቤተሰብ መጣለው ብሏል። እኔ ሄርሜላ ከተባለ ሴት ጋር ማን ነው መስቀልን እጄ ላክብር ምናምን ብሎ ሌላ ችግር ከፈጠረ ያኔ ነው ጉድ የሚፈላ ማለት ነው። መጀመሪያም በዚህ ቃል ሲገባቡ ነበረ። ጉራጌ ክልል ሄደን መስቀል እናከብራለን። ሚስቱን እንኳን በዚህ ልክ አላለም ማለት ነው። ለነገሩ ምን ሚስት አለው እሱ እኮ አልፈታም እንጂ ሚስት እኮ ያለው ሰው አይደለም። ሚስት ያለው ወንድ እኮ እንደዚህ አይደለም እንዴ! እርጉዝ ሴት ጥሎ ከሀገር እየጠፋ ተመልሶ ደግሞ ግራ ሲገባው ደግሞ ተመልሶ ሊመጣ ነው። እና እስቲ እናያለን እንግዲህ የሚፈጠረው ማለት ነው። ግን ሩታን ሰበብ አታርጉ። ሩታ መች አለቃቀሰች እንዴ? እሷ እኮ ወደ ቤተሰቤ ጋር ሄዳለሁ ነው ያለችው። ሌላ ምን አለች? አብርሽ ካልመጣ ኩ አለች አላለችም። ሰበብ አታድርግ በሩታ አንተም ሆንክ ቡራ ማለት ነው። ስለዚህ እናንተ ቀዘቀዘባችሁ ስታዩት በቃ ሁሉ ነገር ጨለማ ሆነ። ኢትዮጵያን የመሰለች ሀገር ሸገርን የመሰለች ውብ ከተማ ለቃችሁ ስትወጡ እዛ ኦና የማታውቁት ሀገር የማታውቁት ቋንቋ በዛ ላይ እዚህ አዲስ ዓመት እንዴት አድርጎ adapt ያደርጋችኋል? በፍጹም በፍጹም አምናችሁ እኮ ልትቀበሉት የምትችሉት ነገር አይደለም የሄዳችሁበት ቦታ እና የራሳችሁ ችግር ነው። በዓልን አክብረክ ሚስትክን ልጅ ካሳቀፈች በኋላ ተመርቀ ብትሄድ ይሻላል ያለክ ቡራ ትክክል ነው። ይሄ ነገር መስራት የነበረበት ከሀገር ከመውጣታችሁ በፊት ነው። ስራችሁ ሁሉ የህፃን ልጅ ስራ ነው። የምሬ ነው።
በዚህ ልክ እኔ እንጃ አእምሮ ያለው ሰው እንደዚህ አይነት mistake ይሰራል ብዬ አላስብም። ለማንኛውም ግን ማለት ነው ጋሽዬም ብዙ ነገር እያሉ ነው፣ እንዴት እንደዚህ ያደርጋል እያሉ እያለቀሱ ነው። ሩታም እንደዛ እያዘነች ነው። ስለዚህ መመለስ አለብህ አለው። እንግዲህ በታምር እኔ ከዚህ ሀገር ከመስራት ወደኋላ አልልም። ለማንኛውም አለ መጨረሻ ላይ እንግዲህ መስቀልንም ጭምር አክብረን አለው። አያቸው አመቻቸ ራሱ በራሱ ማለት ነው። ሳምንት ያክል ነው የቀረኝ ስራ ልጀምር ሲል የነበረው ልጅ ጭራሽ መስቀልንም ሁላ አክብረን አለ። Mind ውስጥ ምን መጣ? ሄርሜላ መጣች። አያችሁ አይደለ? ከዚህ በፊት መስቀል አብሬሽ አከብራለሁኝ ብሏታል። ቃል ተገባብተዋል። የሆነ ቪዲዮ ላይ ታችሁ ከሆነ ማለት ነው። መስቀል ሄዳለሁኝ ሁሉን ነገር የሚያደርገው ለእሷ ነው የሚነግራት። ጉራጌ ክልል መስቀል ሄዳለሁ፣ እንዲሁም ደግሞ የሆነ ነገር አደርጋለሁ፣ ከሀገር ልወጣ ነው ሁሉ ሲል እሷን እያማከረ ነበረ እና እሷም ደግሞ አብሬ ከሄዳለሁ ምናምን ስትለው ነበረ። ብቻ ይሄንን መተክ ስታደርገው እንዳናይ ካደራ በምድር አደራ በሰማይ። ጋሽ አብርሃም፣ ጋሽ አብርሃም ባለትዳር ኖት፣ ለጊዜው አልፈቱም። አሁንም ቢሆን መጥተው ስህተት እንዳይሰሩ ማለት ነው። እናም ቤተሰብ እንግዲህ ሩታ ያለችበትን ሁኔታ ታውቃላችሁ። ለማንኛውም በቅርብ ጊዜ ያው ብዙም ወራቶች የምትቆይ አይመስለኝም። የመውለጃዋ ጊዜም እየደረሰ ነው። እንግዲህ ሰላም ይውረድ፣ ሰላም እንዲወርድ እንፈልጋለን። በእርግጥ ከሰው ስህተት ከብረት ዝገት አይጠፋም። ቢታረቁ በአዲስ ዓመት አብረው ደስ ብሏቸው ቢያከብሩ ደስ ይለናል። እኛም አዎ እኛ ከጸብ ምንም አንፈልግም። እና ቤተሰብዬ እንግዲህ ያው እኔም የአዲስ ዓመት ዋዜማ ላይ ነው የምገኘው። አዲስ ዓመት ሲመጣ ደስ ይለኛል፣ ምክንያቱም የተወለድኩበት ዓመት ነው። ማንም ይሄንን እንደ እድል የሚያገኘው ከስንት አንድ ሰው ነው ብዬ ነው የማስበው። እንቁጣጣሽ የተወለዳችሁ እስቲ comment አድርጉ። እኔ ጠዋት ነው የተወለድኩት፣ የዕለት ሁለት አዲስ ዓመት አበባዮሽ ሲባል ጠዋት 1:30 ላይ ነው የተወለድኩት በኢትዮጵያ ሰዓት አቆጣጠር። እና መስከረም አንዴ እንቁጣጣሽ እያሉ ስሜን መላቀዱሱን ሲያሳጡት ከቆዩ በኋላ መጨረሻ በየኔ ነሽ ጸና ማለት ነው ቤተሰብዬ። እናም እንግዲህ መልካም የዋዜማ በዓል ይሁንላችሁ። በውጭ ያላችሁ እህት ወንድሞቼ ልባችሁ መሻት ሞልቶላችሁ በሰላም ወደ ሀገራችሁ መጥታችሁ በዓልን ከቤተሰብ ጋር ደስ ብሏችሁ ታከብሩ ዘንድ ልባዊ ምኞቴ ነው። የልባችሁ መሻት ፈጣሪ ይሙላላችሁ። ወዳችኋለሁኝ። እንግዲህ ለመከሰት እሞክራለሁ በተቻለኝ አቅም። የዋልም ስራ አለ ግን ትንሽ ትንሽ ደቂቃም ቢሆን ቪዲዮ እየሰራው ለቅላችኋለሁ። ሰላማችሁ ይብዛልኝ፣ ቸር ቆዩልኝ። ወዳችኋለሁ። Bye bye።
አምሮኛል። ብዙ ምግቦች አይነት እንጀራ፣ የኢትዮጵያ ክትፎ ምናምን ነገር በጣም
እውነቴን ነው። እንጀራ ናፈቀ፣ ክትፎ ናፈቀ፣ አይነት ናፈቀ። እውነቴን ነው።
ከታትፎ ይጣል እዛ ገና ከሄድክ 2 ቀን አይደል እንዴ? 2 ቀን ነው 3 ቀን። 20 ዓመት የቆየ ዲያስፖራ አይመስል።
እንጀራ ናፈቀኝ፣ ክትፎ ናፈቀኝ፣ አይነት ናፈቀኝ።
ምን አይነት ሰው ነው? በል ደግሞ የት ነው የምትሄደው? ልጅቷን የተወጠረ ከበሮ አስመስለ፣ ሆዷን የተወጠረ ከበሮ አስመስለ የት ነው የምትሄደው?